አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራሜ ይዤላችሁ የቀረብኩት እጅግ በጣም የምትደሰቱበት፣ ቤታችሁ ቁጭ ብላችሁ ትልቅ ኃይል ስራ የምትሸምቱበት ትልቅ ጀማዓ ጋር ላስተዋወቃችሁ ነው። እስከ መጨረሻው አብራችሁ እንደምትሆኑ ተስፋ አደርጋለሁ። እንግዲህ እንደገለጽኩላችሁ ከዚህ ትልቅ ጀማዓ ጋር እንድንተዋወቅ የፈለኩበት ዋነኛ ምክንያቴ ለቤተሰቦቼ ትልቅ ነገር የሚያስገኝ ስለሆነ ነው። እንግዲህ ዛሬ የምንተዋወቀው ጀማዓ በድር የቁርአን ባንክ ይባላል። በድር የቁርአን ባንክ ጀማዓ ዋነኛ ዓላማው ቁርአንን ከተለያዩ መልካም ሰዎች በማሰባሰብ በተለያዩ ገጠራማ ክልሎች፣ ወረዳዎች ቁርአንን በቀላሉ ማግኘት ለማይችሉ ገጠራማ መሳጅዶች እየሄዱ ከኸይረኛ ሰዎች የሚሰበስቡትን ቁርአን ለእነሱ ማድረስ ነው። ስለዚህ እነዚህ ጀማዓዎች አላህ ምንዳቸውን ከፍ ያደርግላቸውና እኛ ቤታችን ቁጭ ብለን የምንሰጠውን ቁርአን በማድረስ እኛ ብዙ አጅርን እንድንሰበስብ የሚያደርጉ ናቸው። እኛ ደግሞ እንደ የእነሱን ፈለግ በመከተል ባለን አቅም ንያቸው እንዲሟላ፣ መቼም ከአላህ ውዴታ ፈልገው ነውና ይህንን ስራ የሚሰሩት። ቤታችን ምናልባት ብዙ ቁርአኖች ሊኖሩ ይችላሉ። በስጦታም የተበረከተልን የማንጠቀምባቸው ብዙ ቁርአኖች ሊኖሩ ይችላሉ። ከሌሉንም ደግሞ በመግዛት ቁርአንን ማግኘት ለማይችሉ ወገኖች በማዳረስ እንዲቀሩና እንዲማሩ በማድረግ የሰደቃው ተካፋይ እንድንሆን በሶፊ ቲዩብ ስም እንዲሁም በሄራ ኢንዲባ ቲዩብ ስም ግብዣዬን አቀርባለሁኝ። እንግዲህ በድር ጀማ በቅርቡ ወሊሶ ላይ ስድስተኛ ዙር የቁርአን ማስረከብ ስራውን አከናውኖ ተመልሷል። አሁን ደግሞ በቅርቡ በተካሄደው፣ ያው እንደሚታወቀው በሀገራችን እየተካሄደ ያለው አሳዛኝ ጦርነት አለ። በዛ ምክንያት አፋር ክልል ብዙ መስጂዶች ተቃጥለዋል። በድር እንግዲህ ዘመቻውን የሚያደርገው ወደዛ ነው። ስለዚህ ሁላችንም ልንረባረብ ይገባል ማለት ነው። መጪውም ረመዳን እንደመሆኑ ስጦታችን የበለጠ ምንዳ የሚያገኝበት ስለሚሆን ልንረባረብ ይገባል። ቁርአን ትልቅ ስጦታ ነው። ከምንም በላይ በምድር ላይ ከሚሰጡ ስጦታዎች በሙሉ የላቀ ስጦታ ነው። የላቀ ሀዲያ ነው እና አብዛኞቻችን ምናልባት የማንጠቀምባቸው ብዙ ቁርአኖች ቤታችንም ሊኖሩን ይችላሉ። እነዛን ቁርአኖች ደግሞ ማግኘት የማይችሉ ብዙ ሰዎች ሊኖሩ ይችላሉና እነሱንም ቢሆን ለበድር ጀማ ብንሰጣቸው በቀጥታ ይህንን ቁርአን ሊጠቀሙ በሚችሉ ሰዎች እጅ ላይ እንደሚደርስ እርግጠኛ ነኝ። እነዚህ ጀማዎች ምንም አይነት ምድራዊ ጥቅም ሳያጓጓቸው ከአላህ ምንዳን ብቻ በመፈለግ ቁርአን በማይደርሱባቸው ገጠራማ ቦታዎች ሁሉ እየሄዱ ጊዜያቸውን፣ ገንዘባቸውን፣ ሁሉ ነገራቸውን እየሰጡ ለነዛ ብርሃን እየሆኑ ነውና እኛም ደግሞ ከጎናቸው ልንቆም ይገባል። ቤታችን ቁጭ ብለን የምንለግሰው ቁርአን ለብዙዎች ትልቅ እውቀት፣ የጀነት መግቢያ ሰበብ ምናልባት ሊሆን ይችላል እና አላህ ሱብሃነሁ ወተዓላ ደግሞ ምንዳን የማይረሳ ጌታ የእኛንም ምንዳ ስለማይዘነጋ በዚህ መንገድ እነዚህ ሰዎች እኛን እየረዱን ነውና እኛ ደግሞ ቁርአንን ወደ እነሱ በማድረስ እነሱ ደግሞ ንያቸውን አሳክተው ከአላህ ሱብሃነሁ ወተዓላ ውዴታን እንዲያተርፉ ከጎናቸው እንቁም። ከእነሱ የበለጠ እኛ ተጠቃሚዎች ነን። ምክንያቱም እኛ ቤታችን ቁጭ ብለን ነው ያንን አጅር የምናፍሰው ማለት ነው። ስለዚህ ውድ ቤተሰቦቼ ይህን ትልቅ ነገር እንደሰማሁ ሳላቅማማ ወደ እናንተ ያደረስኩት ትልቅ ነገር የምናገኝበት ሰደቀቱ ጃሪያ ስለሆነ፣ ሰደቀቱ ጃሪያ ያው እንደምታውቁት ከሞትም በኋላ የእኛ መልካም ስራ ይቋረጣል። እዚህ ምድር ላይ ስናደርጋቸው የነበሩት እንደ መስገድ፣ እንደ መጾም የመሳሰሉት መልካም ስራዎች ሁሉ ከዛ በኋላ ያቆማሉ ማለት ነው። ነገር ግን ሰደቀቱ ጃሪያ ያደረገ ሰው ግን አሊሞች እንደሚሉት ለምሳሌ መስጂድን እንደ መስራት፣ ቁርአንን እንደ መለገስ የመሳሰሉት ግን እኛ ካለፍንም በኋላ እንደ መልካም ስራ አላህ ሱብሃነሁ ወተዓላ የሚመዘግብልን መሆኑን ይናገራሉ። ስለዚህ በዚህ መልካም ስራ ለመሳተፍ ልንሽቀዳደም ይገባል እላለሁኝ። እንግዲህ እንደነገርኳችሁ በአሁኑ ሰዓት በድር ወደ አፋር ክልል ቁርአኑን አንግቦ ለመጓዝ ዝግጅቱን አጠናቆ የእኛን ልገሳ እየተጠባበቀ ይገኛል። ስለዚህ እዛ ላይ መሳተፍ የምትፈልጉ የእኛ ቤተሰቦች ቁጥራቸው እዚህ ላይ ቪዲዮ ላይ ታገኙታላችሁ። Post ም እናደርገዋለን። እየደወላችሁ ያላችሁን ቁርአን እንድታስረክቧቸው በአላህ ስም እጠይቃለሁኝ። እንግዲህ ውድ ተመልካቾቼ የዛሬው ፕሮግራም ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።